እምባ የደስታ እምባ እኔ
እና ማለት ነው በዚህ ሰዓት በጣም ከባድ ጊዜ እያሳለፍኩ ነበር።
ያልፋል።
ዝናብ በላይ ላይ እየወረደ እና ሰራ ነበር። እንዴት ናችሁ? የላጲስ ቤተሰብ ደህና ናችሁ ወይ? ዛሬ መክፈቻ የማደርግላችሁ ቢሮ ሁኜ ነው። ዛሬ ቡሄ ነው እና ቡሄ ቅዳሜና እሑድ ምናምን ቢሆን of course ቤቴ ነበር የማከብረው። ግን እንደዚህ አይነት ነገር ከሰው ጋር ሲሆን ደስ የሚለው ሰው ቢሮ ማለት ነው ፕሮግራም አለ የቡሄ እና በቃ ዛሬ ከኔ ጋር አብረን እናሳልፋለን። በመጀመሪያ እንኳን አደረሳችሁ፣ እንኳን ለቡሄ በዓል በሰላም በጤና በፍቅር አደረሳችሁ። ስሙ አንተ ካሜራማን እንኳን አደረሰ ለቡሄ።
እንኳን አብሮ አደረሰ።
አምና ማለት ነው በዚህ ሰዓት በጣም ከባድ ጊዜ እያሳለፍኩ ነበር። እግዚአብሔር ነው የምላችሁ። በጣም በቃ ይሄ እንዴት ነው የሆነ ነገር ሊያልፍ ሲል የሆነ በቃ የሚይዛችሁ ነገር የለም የሆነ ምንድነው ሊነጋ ሲል አይነት ነገር እና በጣም የታሸሁበት ጊዜ ነበር እና አስታውሳለሁኝ። እግዚአብሔር ነው የምላችሁ በጣም ለእኔ በጣም ከባድ ጊዜ ነበር አምና እና እግዚአብሔር ይመስገን እግዚአብሔር እሱን አሳልፎ ምናምን አሁን እዚህ ቁጭ ብዬ በቃ ትናንት ነበር ምናምን ማለት ጀመርኩ እና ምድር አይገባም እንደ ይሄ ነገር ኪሴ ጠፍቶብኝ ነው እና ብቻ ዛሬ እንደዚህ ቁጭ ብዬ ምናምን ኪሴ
ቆይ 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 ቆይ፣ ተመስጬ እየሰማሁሽ ነው። ቀጥይ እስኪ። ደግሞ ያው ስሚ ስሚ፣ መታሸት አሪፍ ነው። ዋናው አለመፍረጥ ነው።
አይ I'm serious እግዚአብሔር በቃ ይሄ ብርዱ ዝናቡ ምናምን እየተፈራረቀብኝ ምናምን ብቻ almost ለ18 ሰዓት ምናምን ቁሜ ነበር የምሰራው እና ብቻ በጣም ከባድ ጊዜ ነበር እና ልክ የቡሄ ሰሞን አካባቢ በቃ ለካ ነገሮች እንዴት ነው ሊያልፉ ብለው ነው ለካ ነገሮች እዚህ ጋር ሊያበቁ ሲሉ በቃ ነገሮች በጣም ተደራረቡ። በጣም ከባድ ጊዜ ነበር ምናምን እና ታውቃላችሁ ብቻዬን ነው የምኖረው። ቀን ይውላችኋል። ለምሳሌ ከሰው ጋር እንደፈለጋችሁ ትጫወታላችሁ፣ ትዝናናላችሁ። ልክ ማታ ቤታችሁ ስትገቡ ነው ብዙ ነገሮች ከባድ የሚሆኑት እና ማታን ማለፍ በጣም ከባድ ነው። ማታን የሆነ ጥርስን ነክሶ ማሳለፍ ምናምን በጣም ከባድ ነገር ነው። ብቻ እግዚአብሔር ይመስገን ለእኔ በቃ ይሄ ዛሬ ቡሄ ብዙ ነገር ነው የሚያስታውሰኝ የአምና ዛሬ አመቱን ጊዜ እና እግዚአብሔር ይመስገን ዛሬ ግን በቻልኩት መጠን የአምናውን ለመካስ ፈታ ብዬ እንደፈለግኩ ሁኜ ምናምን ማታ ደግሞ ቤተሰብ ጋር ደውለን እናወራቸዋለን ከእነሱ ጋር በቃ ብቻ ጥሩ ጊዜ ማሳለፍ ነው የምፈልገው። ከዛ ደግሞ ቀጣይ አመት እንደዚህ ነበር ብለን እናወራዋለን እና እግዚአብሔር ይመስገን ይህንን ቀን ለሰጠን እግዚአብሔር ይመስገን ለዚህ ላደረሰኝ። አናቆምም፣ እንቀጥላለን። ብዙ ነገር እየቀረጽክ ነው በደንብ እና የላጤት ቤተሰብ ያለን ትንሽ ነገር ቀንጨብ ቀንጨብ እያደረኩ አሳያችኋለሁ። አሁን ቢሮ ነው ያለሁት። እኛ ከላይ ነን እና ከታች አለ ቢሮ። ቢሮዬ ላይ office ኤ ላይ ቡሄ እናከብራለን፣ እንበላለን፣ እንበላለን። ዳቦ ዳቦ cookies ምናምን ሁሉ አለ ብታይ። ጌታን የምሬን ነው።
መስጠት በቃ የሚበላ ነገር ሲሆን ትመሰጫለሽ።
በደንብ ነው የምመሰጠው። አልሰራም እንጂ።
እና እንደ ቡሄ በራልኝ ነው የምትይው ህይወትሽ።
በእውነት ጌታን የምሬን ነው። በቃ ብዙ ነገር የተስተካከለበት ጊዜ ነበር ነው። በጣም ሆድ ነው የሚብሰኝ። እግዚአብሔር የምሬን ነው። አልገባችሁም እናንተ? ይሄ ዝናብ የምሬን እኮ ነው። ጌታን ዝናብ በላይ ላይ እየወረደ እና ምን ይሰራ ነበር።
ጀለስ ምንድን ነው መሰለኝ ዝናብ ማስጣል ነው እንደ ስራሽ።
ጌታን የምሬን እኮ ነው። በጣም በቃ አልገባህም አንተ። የሆነ ነገር ሊያልፍ ሲል የሆነ ሽት የምትደረገው ነገር የለም። ጌታን የምሬን እኮ ነው። አልገባህም። በቃ እሽት ነው የተደረጉት አምናና ግን ይሄ ቡሄ መብራት አይደል የሚበራው ሲለኮስ
ደመራ ነው የምን መብራት ነው?
የቡሄ ሲለኮስ መብራት አይደለ ችቦ። ከዛ አምና በቃ ለእኔ ብዙ ነገር ችቦ ይበራል ብርት እኔ እኮ ችግር አለብኝ በጣም ማለት ብቻ እንደዛ ነው። እግዚአብሔር ይመስገን አልፏል እና በጣም አመሰግናለሁ። በጣም ነው የምወዳችሁ። ላጤት ቤተሰብ subscribe አድርጉ እሺ። እናወዳችኋለሁ።
ያልፋል። እግዚአብሔር መንቢ አልገባሽም። በጣም ከባድ ነበር ለእኔ ግን እግዚአብሔር አሳልፎ አሁን ቁጭ ብዬ ሳይ በቃ እምባ እምባ የደስታ እምባ እኔ እ እግዚአብሔር ምን ይሳነዋል? ጌታ ነው፣ የምሬን ነው። እዛ ስራ ቦታ ማለት ነው መጥተው ሲጨፍሩ ምናምን እንዴት ይከፋኝ እንደነበር፣ ወይኔ አለቅሳለሁ ሁላ በቃ። እግዚአብሔር የሆነ ትንሽ ነገር ሲጀመር የሆድ ነው የሚብሰኝ፣ ግን በቃ ያኔ በጣም የዛሬ ዓመት በቃ በጣም ከባድ ከባድ ጊዜ ላልፍበት መሸጋገሪያ የሆነበት ሰዓት ነበርና በጣም አዎ፣ ግን እግዚአብሔር መልካም ነው። እንትን አላለብኝም፣ ቶሎ አሳለፈልኝ። አንተ በጣም ከባድ ነበር። እግዚአብሔር በቃ በጣም እ? አሁን እኮ አልፏል። ማለቅሰው by the way ደስ ብሎኝ ነው። ማርያምን የምሬን ነው። ሲያልፍ ደስ ሲል
እና ደመራ
ሲያልፍ እንዴት ነው ደስ የሚለው? ጌታን የምሬን እኮ ነው። አይመስልህም በሰዓቱ የምታልፈው ምናምን አይመስልህም፣ ግን እግዚአብሔር ጌታን የምሬን ነው። እና ትናንት ነው የሆነ ከባድ ጊዜ ሳሳልፍ ትናንትና ነው የሚመስልክ። እግዚአብሔርን የምሬን ነው የምልክ። በጣም በቃ ወይኔ እግዚአብሔር ይመስገን። አሁን ቤተሰቦች ራሱ ደስ ይላቸዋል። እኔ አይደለም እኔ ብቻ እንዳልመስልህ በጣም አይዞሽ ልጄ በርቺ ይሉኝ ነበር። አሁን እግዚአብሔር ይመስገን አልፏል። እና እቺ እምባ እቺ የደስታ ናት። ያኔ በከፍቶኝ ነበር ያለቀስኩት። አሁን ግን በጣም ደስ ብሎኝ እግዚአብሔር ይመስገን ብዬ እግዚአብሔርን እያመሰገንኩ ነው። እና እወዳችኋለሁ። ዛሬ ቡሄን ከላጤት ጋር ደስ የሚል ያምናውን ለመካስ ደስ በሚል ሁኔታ እየሳኩኝ አላለቅስም፣ እየሳኩኝ ነው የማከብረው እና ላለማልቀስ ሞክሬያለሁ። ላጤት ቤተሰብ
እኛ የምንጾመው በኋላ እንበላለን። ፕሮግራሙ 9፣ 6:30፣ 7 ሰዓት። ለምን አንድ ላይ እንድናከብር። አዎ፣ እዩት፣ ሸበላ እዩት። አይጾምም ግን አንድ ላይ ነው መሆን ያለበት እያለ ነው። ቡሄ በል ሆያ ሆያ ሆያ። ስለ ቡሄ እኔ ለምን አንጨፍርም ግን? ብሯን ለምን አንሰበስብም? አዎ አብረን እንጨፍር። መጀመሪያ አንተ ስለ ቡሄ ምን ትላለህ?
ስለ ቡሄ እኔ ገና ከወንድማችን ያለውን ነገር
ወንድማችን ንገረን።
ወንድማችን ካሌብ።
ወንድማችን።
እነሆ ስለ ቡሄ እስቲ የሆነ ነገር በል።
Yes.
እውነት ነው። ቡሄ ማለት ለዘመናት ለአመታት
ጋዜጠኛ መሆን ከባድ ነው።
እንደ አንቺ አሪፍ እንትን ትሄድ።
ወይኔ መብላት ነበር። አንተ ከላይ ሆነህ ነው የምታየው።
ጀለስ ከንፈሩ ይንቀሳቀሳል። ማርያምን። ሆ ሆ ማዘሯ ነው።
ብሩህ ደመና የቡሄው ኪራይ ለእኛ መጣልን። ኦ ኦ።
እንደሆነ ግን active አይደለም፣ active አይደለም።
ኦ ኦ በቡሄው ደመና ድምፅ ሰማና በቡሄው ደመና።
ሲያምር። ሁሉ ከተሰበሰበ በኋላ ነው።
ገና 9 ሰዓት ነው ብበላው። አያምርም vibe ኡ? ካደርሳችሁ ስማ፣ ዳቦውን ውሰድ፣ ያው ማንም አይናገርህም። እ? ና ዮሐንስ፣ ማንም አይናገርህም። እ? ና ዝም ብለህ እግዚአብሔር መጣች፣ እግዚአብሔር የመጣች ነው። እኔ እንትኑን እየከፈተችን አላውቅም።
ማታ ገብቼ በቃ ቡና ቤተሰብ ደውልላቸዋለሁ ምናምን ምናምን ብዬ አስቤ ነበርና አልገባችሁም ማለት like በጣም ኃይለኛ ዝናብ ነበረ። ማታ ልንወጣ ስንል ዴ በስመ አብ ረዥሙን ሰዓት መንገድ ላይ ነው የጨረስኩት። ከዛ ስገባ family እኛ ጋር ደግሞ የሆነ ቶሎ በጊዜ ነው የሚተኙት ምናምን እና ከዛ አይ ከዚህ በኋላማ አልደውልም ምናምን ብዬ ሳልደውልላቸው ቀረ። በጣም ዝናብ ይዘንብ ነበር። አልገባችሁም? እንዴት ብዬ ልግባ? እንዲህ ስንት ነገር ፕላን ያደረግኩትን ነገር በሙሉ ነው ያጠፋብኝ ማለት ነው ዝናቡና። ከዛ ምንም ነገር ሳላደርግ ቀረው። በቃ ገብቼ ምንም ማድረግ አልችልም። አሁን በዚህ ሰዓት ምንም ላደርግ አልችልም። Because በጣም ዝናቡ ምኑ አይወራ በጣም ያስጠላ ነበር። እና አምና ማለት ነው ልክ የዛሬ አመት ማለት ነው ልክ የቡሄ ጊዜ፣ ቅድም ቢሮ የሆነ ነገር ብያቸዋለሁ፣ ግን ትንሽ ሰፋ አድርጌ ልንገራችሁ ብዬ ነው። እና የአምና ልክ የቡሄ የዛሬ አመት ለእኔ በጣም ከባድ ጊዜ ነበረ። በጣም በቃ በጣም ይሄ የሆነ ነገር አንዳንድ ጊዜ ቁስል አንዳንድ መድኃኒቱ ሊያሽላችሁ ሲል በጣም ያማችኋል አይነት ነገር ተብላችሁ አታውቁም? በጣም የሆነ ላይ በቃ አሁን ይሄን መድኃኒት ስትወስድ የሆነ እንዴት ነው መድኃኒቱ እንዲያለሽ መጀመሪያ ትንሽ ትታመሚያለሽ ምናምን ተብላችሁ አታውቁም? ልክ እንደዛ ነው። እና እንዴት ነው እኔ አሁን ለምሳሌ graduate አድርጌ ቤተሰብ ጋር ብዙ ጊዜ አልቆየሁም። 2 ሳምንት ምናምን ነው። ጦርነት ምንም ስለነበረ ወዲያውን ነበር ወደ አዲስ አበባ move ያደረግኩት። እና አዲስ አበባ መኖር ቀላል አይደለም። ማለት ቀላል አይደለም ስላችሁ እንደ ክፍለ ሀገር ቀላል አይደለም። ቤት ኪራይ፣ every ነገር ለምትኖሩበት every ነገር ክፍያ አለው። ትከፍላላችሁ። ለመክፈል ደግሞ ምን መሆን አለበት? መስራት አለባችሁ። ለመስራት ደግሞ አሁን ላይ ለምሳሌ ስራ እኔ አሁን ጊዜ የምለው ነገር ምንድነው፣ ስራ መርጬ ቢሆን ኖሮ እንዲህ ብቻዬን ምናምን አልኖርም ነበረ መጀመሪያ። አሁን የምፈልገውን ነገር ነው እየሰራሁ ያለሁት ምናምን፣ ግን መርጬ ምናምን ቢሆን ኖሮ በእውነት ነው የምላችሁ እግዚአብሔርን አሁን ላይ እየኖርኩ ያለሁትን ነገር አልኖርም ነበረ። በጣም አሁን ላይ እግዚአብሔርን ማመሰግንበት፣ እግዚአብሔር ሁል ጊዜ ትልቅ አድርገህልኛል፣ ኪዳነ ምሕረት እንባዬን ቆጥረሽልኛል የምልበትን አይነት ህይወት እግዚአብሔር እያኖረኝ ነው። ይሄ መጀመሪያ ነው። እግዚአብሔር ነገር የተሻለ ነገር እንደማደርግ፣ የተሻለ ነገር እንደምኖር፣ የተሻለ ነገር እንደምሰራ of course አውቀዋለሁ። Because እግዚአብሔር ከምንም ነው፣ ከምንም ምንም ሳይኖረኝ በቃ እዚህ ራሴን ችዬ እንድኖር አድርጎኛል። በቃ ይሄ ትንሽ ነገር ሆድ የሚብሳት አይነት ልጅ ነኝ እኔ። በነገራችን ላይ በትንሽ ነገር የምታለቅስ፣ ትንሽ ነገር የሚከፋት አይነት ልጅ ነኝና አምና ማለት ነው ቡሄ በስማ ምንድነው መሰላችሁ፣ በቃ ስራ ቦታ ሁኜ ምናምን በጣም challenge ነበር የምሰራው ስራ። 18 ሰዓት ሁለት ስራ ነበር የምሰራው እና almost 18 ሰዓት ምናምን ቁሜ ነው የምሰራው። በ shift ነበር የምሰራው፣ ሁለት ቦታ ነበር የምሰራው። እና እንዳልኳት እግዚአብሔር ምስክሬ ነው የምላችሁ። እና በሰዓቱ ጓደኞቼ በዙሪያ እኔ ጋር አብረው የነበሩ ሰዎች ያውቃሉ እና በጣም ከባድ ጊዜ ነበር። ራሴን ትቼ ነው ነበር። ብቻ እኔ እንጃ እንዴት ነው እንዴ ይሄ አሁን አልፎ ሳስበው እንዴ እኔ ነኝ እንዳሳለፍኩት ይሄን ጊዜ ምናምን እላለሁኝ። እና እግዚአብሔር ሁል ጊዜ እምላለሁ፣ ማርያምን ነው የምላችሁ፣ በቃ እኔ ነኝ እንደ እንደዚህ ያሳለፍኩት፣ ያ ጊዜ እንዴት አለፈ ምናምን እላለሁ። ማለት ያ ጊዜ ግን እንዴት ነው ያለፈው ምናምን እላለሁ። እና እግዚአብሔር የሆነ ነገር ሲያሳልፍላችሁ ደግሞ ማርያምን ነው የምላችሁ በቃ እንዳላሳለፋችሁት ምንም እንዳልተፈጠረ አድርጎ እርስት አድርጋችሁ በቃ ምንም ነገር እንዳታስታውሱ አድርጎ ነው የሚያሳልፍላችሁ። እና በጣም በቃ እና ስራ ቦታ ቁጭ ብዬ ማለት ነው ሆያ ሆዬ ምናምን እያሉ ሲመጡ ባይ ይመጣ ነበር። በጣም ይከፋኝ ነበረ በሰዓቱ። እኔ እግዚአብሔር ምነው ምናምን ምነው እግዚአብሔር ወይኔ እናቴ በቃ እኔም የሆነ ጊዜ እንደዚህ ሆኜ ነበረ እኮ፣ አሁን ኑሮ ይዞኝ እንደዚህ እንትን እያልኩ ያለሁት ምናምን እላለሁኝ። እና ትንሽ ጊዜ ቢሆንም እግዚአብሔር ምን አደረገልኝ? የሆነ እነዚህ የምፈተንባቸው የሆነ challenge ያደረጉኝን ጊዜያቶች በጣም ትንሽ ጊዜ ያደረገልኝ። ቶሎ ቶሎ ነው የሆነ ከሆነ ነገር ወደ ነገር ቶሎ ነው የምገለባበጠው። እና ብዙ ጊዜ ላይ ቲክቶክ ላይ ላጤነት ለምልም ምናምን እላሉ እና ላጤነቴን በጣም ነው የምወደው። አሁን እኔ ለምሳሌ ነገ የራሴ ህይወት ኖሮኝ አግብቼ ምናምን ብወጣ ሰው ላጤነት ይለምልም የምልበት ምክንያት ምንድነው? የሆነ ሰው ይለምልም in a sense ሁልጊዜ ይቀጥል ሳይሆን የሆነ ሰው ብቻውን ትንሽም ቢሆን ኑሮ ማየት አለበት ምናምን፣ ብዙ ነገር ትማራላችሁ። እኔ በቃ after graduation በኋላ ህይወት ማለት ነው ከእንዲህ እንደዚህ ነው የሆንኩት። ብዙ ነገሮችን በራሴ ለማስተካከል፣ ብዙ ነገሮችን በራሴ ለመሄድ በጣም ነው የታገልኩት። እና እኛ ቤት ማለት ነው father ምንም ነገር በራሴ እንዳደርግ ነው የሚፈልገው። በራሴ እንድቆም ነው የሚፈልገው። Of course ይሄን ብቻዬን እንድኖር ይፈልጋል እና ደግሞ ምንም ነገር ለራሴ ራሴ እንዳደርግ ነው የሚፈልገው። እና ያ ነገር ከልጅነት ጀምሮ በጣም push ያደርገኝ ነበረ። እግዚአብሔር ነው የምላችሁ። በቃ ይሄ አጠገብ የነበሩ እዛ ጓደኞቼ ራሱ ያውቃሉ። በጣም ነው push የሚያደርገኝ። Every ነገር ራሴ እንድችል ይፈልጋል። በራሴ ራሴን ችዬ እንድኖር ይፈልጋል። ለራሴ ራሴ የሆነ ነገር እንዳደርግ ነው የሚፈልገው። እና ያ ነገር mentally በጣም እኔ ጋር ቁጭ ብሏል። ከዛ ልክ after graduation በቃ ራሴን ችዬ መኖር አለብኝ የሚለው ነገር መጣ። ራሴን ችዬ እየኖርኩ ነው። እስኪ ያው እንደምታዩኝ ላጤ ጊዜያቶች አሉ። የሆነ ጊዜ ቁጭ ብለን የምናወራቸው ምናምን፣ እስኪ እግዚአብሔር ሲፈቅድ ወደፊት ቁጭ ብዬ ምናምን ወይ የሆነ ፖድካስት ላይ ወይ የራሴ እዚህ ላጤ ዩቲዩብ ላይ መጥቼ በደንብ ብዙ ነገር አወራችኋለሁ። አሁን ባጭሩ የምልላችሁ ነው፣ ቡሄ ሳስታውስ ያን moment ነው የሚያስታውሰኝ፣ ያን ጊዜ ነው የሚያስታውሰኝ። ለዛ ነው እንጂ በጣም አሉ በጣም ብዙ ከባድ ጊዜ ያሳለፍኳቸው። እንዳልኳቸው በጣም ትንሽ ጊዜ እኮ ነው፣ ግን ምንም ያህል ትንሽ ጊዜም ቢሆን በቃ እኔ already ያሳለፍኳት ለምን አንድ ቀን ሳትሆንም አይደለም። በቃ ያን already አዲስ አበባ ከመጣሁ 2 ዓመት ሊሞላኝ ትንሽ ቀን ነው የቀረኝ፣ 4 ቀን ምናምን ነው የቀረኝ። እና ይሄ ነው በቃ አይምሮዬ ላይ ያለው። ለምንድን ታውቃላችሁ? ስራ ቦታ ሁኜ የሆነ የከፋኝን time አስታውሰዋለሁ። ወይኔ እየመጡ ልጆች ሲጨፍሩ ቀሚስ ለብሰው ምናምን፣ እግዚአብሔር ወይ እባክህ በቃ ይሄ እንዴት ነው፣ እግዚአብሔር እባክህ ይሄን ጊዜ አሳልፍልኝ። በጣም ሆድ መባስ ጀመረኝ እና በጣም ሆድ መባስ ጀመረኝ ምናምን። እግዚአብሔር እንትንም ነው ከቤተሰብም ቶሎ ነው የመጣሁት ምናምን፣ ናፍቆቱ አለ ምናምና በቃ እኔ አሁን ትንሽ በቃ ከቤተሰብ ርቄ ስለምኖር ትንሽ ነገር ነው ሆድ የሚብሰኝ። ድሮም እንደዛ ነኝ፣ ግን በቃ ሆድ በትንሽ ነገር የሚብሳት አይነት ልጅ ነኝ። እና ሁላችሁም በየሃይማኖታችሁ የቻላችሁትን ያህል እምነት ይኖራችሁ እና ደግሞ ልባችሁ ንጹህ ይሁን። ጥሩ ሰው ሁኑ። እኔ ጥሩ ሰው ነኝ እያልኳችሁ ሳይሆን ያው መጥፎ ሰው አይደለሁም፣ እሱን አውቃለሁ። ስለ ጥሩነት ምናምን ስለ ራሴ እንዲህ ነኝ ማለት አልፈልግም፣ ግን መጥፎ ሰው እንዳልሆንኩኝ አውቀዋለሁ። ሁላችሁም ፈጣሪያችሁን ጸልዩ፣ ለምኑ። በቃ of course ላጤት ነገ ደግሞ የተሻለ ቦታ ሆና ምናምን እንደዚህ ቁጭ ብለን እናወራለን። እኔ እግዚአብሔር ነው የምላችሁ፣ ይሄ መጀመሪያ ነው። በደንብ የሆነ ቦታ እንደምንደርስ አውቀዋለሁ። እግዚአብሔር ይረዳናል። ሁልጊዜ እንደምላችሁ ላጤነት ይለምልም ምናምን ስላችሁ of course እኔ ነገ አገባለሁ፣ ወልዳለሁ ምናምን፣ ግን በቃ እኔ አሁን almost 2 ዓመት ሊሆነኝ ነው ብቻዬን መኖር ከጀመርኩ። አልሆነኝም፣ ገና ሊሆነኝ ነው ያልኩት። እና በቃ በዚህ ጊዜ ብዙ በጣም ብዙ ነገሮች አይቼበታለሁ። የላጤት ቤተሰብ እኔም ልተኛ፣ sinus ነው መሰለኝ ሊያፍነኝ እያለ ነው እና እግዚአብሔር እንዳያፍነኝ፣ እኔ sinus ካፈነኝ አልችልም። እና በቃ አሁን እኔ ብቻ አይደለሁም፣ ቤተሰቦቼ ራሱ በጣም ደስተኞች ናቸው። ማለት በጣም ያለ እንቅልፍ ነበር ስሰራ የነበረው ምናምን እና እሰይ የኔ ልጅ አሁን አረፍሽልን አይደለ ምናምን ይላሉ። እና ከእነሱ ከእኔ በላይ እነሱ በጣም ደስ ብሏቸዋል። እና ምን ልላችሁ ነው፣ እግዚአብሔር ሁልጊዜ እግዚአብሔርን አመስግኑልኝ። እግዚአብሔር ይመስገን። ነገ ደግሞ of course የተሻለ ቦታ እንደርሳለን፣ የተሻለ ስራ ይኖረናል፣ ሁሉም ነገር የተሻለ ነገር ይቀጥላል። እና የላጤት ቤተሰብ እወዳችኋለሁ። Subscribe አድርጉ፣ አበረታቱኝ። ላጤነት ይለምልም። Bye.